ልዩ የመዝናኛ ፕሮግራማችሁ ሁሉ አዲስ አሁንም እንደቀጠለ ነው። ክቡራትና ክቡራን አድማጮቻችን እስከ 12 ሰዓት ድረስ ከእናንተ ጋር ቆይታ የምናደርግባቸው አዳዲስ ነገሮች አሉን። በሁለት የመንግስት ስርዓቶች ከዩኒቨርሲቲ የተባረረው አንጋፋው ደራሲና መምህር ከረጅም ዓመታት በኋላ ወደ ዩኒቨርሲቲ መምህርነት ተመለሰ የተሰኘው የመጀመሪያው አዲስ ነገራችን ነው። በስልክ መስመራችን ይኸው መምህር አንጋፋው መምህርና ደራሲ በስልክ መስመራችን ላይ ይገኛል። ሄሎ
ሄሎ ሄሎ፣
ጤና ይስጥልን።
እንዴት አለህ?
አለን አለን ይመስገነው። በስልክ አለን ይመስገነው።
እንዴት ናችሁ?
ያው ከድምጽህ ብዙ አድማጮቻችን እንደተገነዘቡ ይገባናል። በስልክ መስመራችን ላይ የሚገኘው አንጋፋው ደራሲና መምህር ጋሻ አያልነህ ሙላቱ ነው። በመጀመሪያ እንኳን ደስ አለህ።
እንኳን አብሮ ደስ አለን። በጣም ትልቅ ደስታ ነው። እውነት ነው።
ይሄንን ዜና እኛ ከመስማታችን በፊት አንተ ሰምተሃልና እንደሰማኸው ምን አይነት ስሜት ተሰማህ?
ምን አይነት ከ30 40 ዓመት በኋላ እንደገና ተመልሰህ ወደምትወደው ሙያ ወደ ማስተማር ተመለስ ሲባል እኔ በእውነት የተሰማኝ ደስታ ቃላት የሚገልጹት አይደለም። ልክ አንድ ትልቅ ስትጠብቀው የነበርከውን ሹመት እንደ ማግኘት አይነት አድርገህ ልትቆጥረው ትችላለህ እና በጣም በከፍተኛ ደረጃ ነው ውስጤ ነው የተሰማኝ። ምናልባትም በእኔ እይታ ለመጀመሪያ ጊዜ የለውጡን ፍሬ አጣጥም ያለው ብዬ የማስብበት ደረጃ ነው የደረስኩት ብዬ ነው የማስበው።
እንደው ለማስታወስ ያክል በምን ምክንያት ነበር የተባረርከው ጋሻ አያልነህ?
የመጀመሪያውም የሁለተኛውንም በእውነት ለመናገር አላውቅም። መጀመሪያ በወቅቱ የነበረው የቡድን ችግር ይመስለኛል። ለነገሩ እኔ የማንኛውም ቡድን አባል አልነበርኩም፣ ግን በዛ ቡድን ሽኩቻ ውስጥ ይመስለኛል አስመራ ዩኒቨርሲቲ public relation ኃላፊ ሆነህ እንድትሄድ ተብዬ 250 ተማሪ ነበር የዛን ጊዜ አስመራ። የዛ public relation ሆነህ ሂድ ተብዬ እንግዲህ mind you ምንድን ነው survey world literature አስተምራለሁ፣ fundamental of journalism አስተምራለሁ፣ creative art of writing አስተምራለሁ። ከዛ ላይ ደግሞ የባህል ማዕከሉን ከባዶ ከተዘጋበት ቤት ጠርጌ ገብቼ የባህል ማዕከል አቋቁሜ የምታየው አባይ አባይ እንኳን ደስ አላችሁ እነ ሙላቱን እነ ተስፋዬ ለማን ሰብስቤ ትልቅ ስራ እየሰራው ነበረ። ይህን ሁሉ እየሰራው እያለሁ ነው ለ250 ተማሪ የ public relation ኃላፊ ሆነህ ሂድ የሚል መመሪያና ትዕዛዝ የተሰጠኝ። በዛ እኔ አልሄድም ብዬ ከዩኒቨርሲቲው ጋር ትልቅ ችግር ተፈጠረብኝ። የመጀመሪያው ይሄ ነበረ። እንደው ዝርዝር በጣም ብዙ ዝርዝር ደብዳቤዎች ስላሉ ምንም በኋላ ከተፈለገ እንትን እላለሁ። ሁለተኛው እንደገና በደርግ ነው፣ ያ በደርግ ነው።
በደርግ ዘመነ መንግስት ማለት ነው የመጀመሪያው።
ሁለተኛው ከደርግ በኋላ እንደገና ወደ ዩኒቨርሲቲ ተመለስ ተብዬ በተመለስኩ በ9 ወሬ የዩኒቨርሲቲውን ባህል ማዕከል እያቋቋምኩ ባለሁበት እንደገና reorganize በማድረግበት ጊዜና እንዲያውም ካምፓስ ቴሌቪዥንን ለመክፈት እየተሯሯጥኩ ባለሁበት ጊዜ እውነት ለመናገር እኔ አላውቅም በምን ምክንያት እንደተባረርኩም ማላውቀው አንዱም ይሄ ነው። የደረሰ ደብዳቤ ብቻ ከእርስዎ ጋር ያለን እንትን ኮንትራት ተቋርጧል የሚል ልክ ለ42 መምህራን እንደተጻፈው ለእኔም ያ ደብዳቤ ደርሶኝ በገባው በ9 ወሬ ነው እንድባረር የተደረግኩት። እና የሁለተኛው ምክንያት አይታይ በዚያኛውንም ቢሆን አላውቀውም፣ ግን የሁለተኛው ደግሞ በጭራሽ ድፍን ያለ ነበረ። ለዚህም ነው ስንወጣ 10,000 ብር ካሳ መንግስት ፈቅዶልን ነበረ። የ42ቱ ስንወጣ እኔ እንትኑ ሳላቅ የወጣሁበትን ምክንያት ሳላቅ ይህን ብር አልቀበልም ብዬ እስካሁን አልተቀበልኩም፣ ልቀበልም አልችልም። እና አሁን ያን ሁሉ ተሽሮ አሁን ወደ ማስተማር ቦታ በመምጣቴ በጣም በከፍተኛ ደረጃ ነው በደስታ ነው የተቀበልኩት ለማለት ነው። ገልጨው ከሆነ በደንብ አብራርቼዋለሁ። ብዙ ስሜት ስለሚነካ እኔ ብዙ ጊዜ መናገር አልፈልግም በዚህ ጉዳይ ላይ። በነገር ላይ
አሁን ማክሰኞ ዕለት ይመስለኛል ባልሳሳት የመጀመሪያ class የሰጠው በአሁኑ ማክሰኞ ጋሻ እያልንና እንግዲህ ያው ጠመኔውን አንለውም ብቻ የማስተማሪያው ነገሮችን ይዘህ ገብተህ ተማሪዎችን ፊት ለፊት ስታገኝ የተሰማህን ስሜት ብትገልጽልን ደስ ይለናል።
አዎ በነገር ላይ እንግዲህ መቼም አንተም ያው ወጣት ነህ ታውቀዋለህ። በቾክ ሂጄ ዩኒቨርሲቲ ውስጥ ተመድቤ አላስተምር እንጂ ብዙ ወጣቶች ያው ከኔ ጋራ በፑሽኪን ህይወታችንን ያሳለፍነ እና በጣም በርካታ የሆኑ ምርጥ የሆኑ የጥበብ ሰዎች የወጡበት መድረክ የነበረበት ጊዜ ስለሆነ ከወጣቱና ከትምህርቱ ጋራ አልተለየውም ነበር ማለት ይቻላል ባጭሩ። ይሁን እንጂ ይሄ ልዩ ነው። ልዩነቱ ምንድን ነው? አስተምረህ ለብቃት ያላቸውን አስመስክረህ አንድ አገር ሊመሩ የሚችሉ ቡድኖች ማውጣት፣ ተማሪዎችን ማውጣት ልዩ ነገር ስለሆነ ስገባ በጣም ነው እንትን ያለኝ። በነገር ላይ መጀመሪያ ስወጣ በደርግ ዘመን ማስተማሪያ መጽሐፍ ጭምር ጽፌ ነው የወጣ፣ ወደ 500 ገጽ የሆነ የስነ ጽሁፍ ቅኝት የሚል ምናልባት አግኝተው ከሆነ የስነ ጽሁፍ ቅኝት ዛሬ ዩኒቨርሲቲው የሚያስተምርበት አንዱ እሱ ነው በነገር ላይ። እና አሁንም ያለኝ ህልም ይሄ ነው። ይሄ ህልም ምንድን ነው? ምናልባት በዚች ዓመት በማስተምራት ትምህርት ላይ በትምህርቱ ላይ በተመለከተ አንድ ማስተማሪያ መጽሐፍ ለልጆቼ የሚሆን አዘጋጅቼ ወጣ ይሆናል የሚል ተስፋ ስላለኝ በጣም serious በሆነ መልክ ነው ማስተማሩን የያዝኩት ማለት ይቻላል። ለምን አስተምሮም ማለፉ ብቻ ሳይሆን ማስተምርባቸውን material ኦች አዘጋጅቼ ቀጥለው የሚማርበት መንገድ እንዲኖረው ለማድረግ እንደዛኛው እንዳለፈው አመት እንዳደረግኩት አንድ የማስተማሪያ መጽሐፍ ለመጻፍ ከአሁኑ ዝግጅቴን ጀምሬያለሁ ማለት ይቻላል።
ምን አይነት ኮርስ ነው በአሁኑ ሰዓት እያስተማርክ የምትገኘው? ለመጨረሻ ጊዜ ከዩኒቨርሲቲ ውስጥ ስትወጣስ ምን ኮርስ ነበር እየሰጠ የነበረው?
ያለፈው በዛኛው አሁን በሁለተኛው ስወጣ ምንም እንትን አልነበረኝም፣ ኮርስ አልተሰጠኝም። ለምን 9 ወር ነው እንዳልኩ ገና መሀል ላይ ገባሁኝ። ያለ የነበረው አማራጭ ባህል ማዕከሉን እንደገና reorganize አድርግ ማለት መባል ነበረብኝ። የመጀመሪያው እንደነገርኩት ሶስት ትምህርቶች ነበር ማስተምረው። Fundamental journalism ማስተምር ነበር። እንዲያውም እኔ ነኝ የጀመርኩት ማለት ይቻላል journalism ን እና creative art writing of writing ን ማስተምር ነበር። Survey world literature በኋላ መጽሐፍ የጻፍኩበት እሱንም ማስተምር ነበረ። አሁን ማስተምረው full length play፣ how to write full length play ነው። የሙሉ ተውኔት እንዴት ይጻፋል ነው። እንግዲህ ብዙ research የሚያስፈልገው ነው። በተቻለኝ መጠን ደግሞ የኔ ዓላማ ከልጆችም ጋር የመጀመሪያው ግንኙነት ያደረግነው ይሄ የፈረንጅ style የፈረንጅ ስሜት ይዘን እስከ መቼ እንገፋለን የሚል ያው የምታውቀው አቋም አለኝ እና በ indigenous culture ላይ በ indigenous እውቀት ላይ የተመሰረተ የእኛን የጥበብ ስራ እንዴት ማዳበር እንችላለን ወደሚለው እያመራሁ ነው ያለሁት። እኔ ማለት ያ ዘመናዊው አያስፈልግም ማለት ሳይሆን አሁንም ግልጽ እንዳደረገው ብዙ ሰዎች misquote ያደርጉኛል። ያምለው ምንድን ነው፣ ዘመናዊው በባህላዊው ላይ መመስረት አለበት። መሰረቱ ባህላዊው ካልሆነ ባዶ ሲሚንቶ ላይ የምንገነባው ነገር የትም አላደረሰንም የሚል አቋም አለኝ። በባዶ ሲሚንቶ ላይ ዘመናዊነትን መትከል አይቻልም። በባህላዊው ላይ ግን ዘመናዊነትን ማጽደቅ ይቻላል፣ ማዘመን ይቻላል። እና መጀመሪያ መሰረቱን እስቲ ባህላዊ እናድርገው እና የ full length play ም አጻጻፋችን ሁሉ መሰረት ሆኖ መገንባት ያለበት ኢትዮጵያዊነትና ኢትዮጵያ ወይም ደግሞ የኢትዮጵያ ብሔር ብሔረሰቦች ጓዳ ተፈትሾ በዛ ላይ ተመስርቶ ዘመናዊነትን ማዘመን ይቻላል የሚል አቋም አለኝ። በዚህ መስፈንስ ነው እንግዲህ ለማስተማር የምሞክረው። ምን ያህል ተቀባይነት አገኛለሁ አላውቅም የኔ ጌታ።
መልካም። ምናልባት አንድ የመጨረሻ ጥያቄ ምንድን ነው ከዩኒቨርሲቲ ከተባረርክበት እንደገና ደግሞ አሁን ወደ ዩኒቨርሲቲ በተመለስክበት መካከል በጣም ረጅም gap አለና በዛ gap ውስጥ ደግሞ ምሁራዊ ጉዞ ያስፈልጋል እና ያንን ጉዞ እንዴት እያከናወንክ ነበር? ያው ማስተማሩን ታግደሃል፣ ግን አጠቃላይ ምሁራዊ ጉዞ እንዴት ነበረ? Research ኦች እያደረክን የቆየኸው ወይስ እንዴት ነው?
እውነት ነው። እንደምታውቀው ቀንዲል ቤተ ተውኔት የሚል አንድ ከዩኒቨርሲቲው ከተባረርኩ በኋላ የራሴ የሆነች የመጀመሪያ የአገር በቀል የሆነች የቤተ ተውኔት ለማቋቋም ሞክሬያለሁ። ቤት ባይኖራትም ስሟን ይዤ ያው እንደ እየተባረርኩ ነበረ። እንደምታውቀው ከአንዱ ቦታ ወደ አንድ ቦታ እያባረሩኝ ያችን ቲያትር ቤት ይዤ በህጋዊ አድርጌ ስሯሯጥ ነው የነበርኩት። በዛ ሩጫ ውስጥ ግን እጅግ በርካታ የሆኑ ተውኔቶችን አዘጋጅቻለሁ። እንደነ ፋሲነ ማነው፣ እንደነ የማነው ድሀ አደግ፣ ሾተላይ፣ የጎገል ዋናው ተቆጣጣሪ በእኔ ትርጉም፣ ሰባራ ዘንግ፣ አንድ ከ15 በላይ ቲያትሮችን አዘጋጅቼ በፑሽኪን አዳራሽ፣ በጣሊያን Cultural Center እና ራሴ ደግሞ ባቋቋምኩት ግንፍሌ በነበረው ተውኔት፣ የቀንዲል ቤተ ተውኔት ለህብረተሰቡ የምችለውን ያህል ሳበረክት ነው የቆየሁት ብዬ። Serious የሆኑ play ዎች ግን መንግስት የማይደግፋቸው፣ ቲያትር ቤት ሊገቡ የማይችሉ እነ ከድጃን የመሰሉ እና ህብረተሰቡን በተቻለ መጠን በምችለው በማውቀው ከ actor ኦችን የራሴን actor ኦች አፍርቼ ዛሬ በጣም በርካታ አንቱ የተባሉ actor ኦች የወጡት በዚህ እነዚህን ቲያትሮች እየሰሩ ያደጉ ልጆች ስለሆኑ ነው። እና አልቦዘንኩም ነበር ማለት ይቻላል። ጨርሶ አልቦዘንኩም፣ ቦዝኜም አላውቅም። ከዚያም በኋላ እንደምታውቀው ወደ 1500 ገጽ የሆነ፣ 3000 ገጽ የሆነው የስነ ግጥም መድበሎች፣ ሁለት መድበሎች አሳትሜያለሁ። ያው አይተው ከሆነ እና ይህም ሁሉ ስላለ ቦዘንኩ ለማለት አልችልም።
አዎ አይተነዋል።
እንደምታውቀው ቦዝኜም አላውቅም።
መልካም ጋሻ አያልነህ ሙላቱ፣ እንግዲህ ቀሪው የስራ ዘመን መልካም እንዲሆንልህ እንመኛለን። እናመሰግናለን።
እናንተንም በጣም የማዳምጣችሁ የምወዳችሁ ጥሩ በእውነት ለመናገር ከአርቲስቱና ከጥበብ ጋር አብራችሁ ያላችሁ ስለሆነ በዚሁ እንድትገፉበት። ለምን ጥበብ አሁን ይፈልጋል፣ እንደናንተ አይነት ሰዎች ይፈልጋል። ሚዲያ ነው ጥበብን የሚያዳብረው፣ ሀያሲና ሚዲያ ነው። እና በውስጣችሁም ሀያሲያንን ጨምራችሁ ጥበቡን ወደፊት በ critics በገንቢ ሂስ እየገነባችሁት እንድትከዱ አደራ እላለሁኝ። እስካሁን ለምትሰሩትም ትልቅ ክብርና ምስጋና አለኝ። አመሰግናለሁ።
እሺ፣ እናመሰግናለን ጋሻ አያልነህ። ክቡራትና ክቡራን አድማጮቻችን ቀደም ሲል ያዳመጣችሁት አንጋፋው ደራሲና መምህር በሁለቱ የመንግስት ስርዓቶች ከዩኒቨርሲቲ ከተባረረ በኋላ ተመልሶ አሁንም በማስተማር ላይ ይገኛል። የእሱን አጠቃላይ መግለጫ ነበር የሰማችሁት። አሁን ደግሞ ወደ ተከታዩ ጉዳያችን በቀጥታ እንሻገር። በተከታይነት ደግሞ የምንሻገረው ኢትዮጵያዊቷ ለ7 ዓመታት ተቀጥራ በሰራችበት ቤት ሞታ ተገኘች የሚለው ይሆናል። ብስሬ።
አዎ፣ ከኩዌት የተሰማ ነገር ነው ይሄኛው። ፊርዶስ የምትባል ወይም ፋር ዊናያ በምትባል ግዛት ውስጥ የምትገኝ አንዲት ከተማ ነች። እዛ የምትገኝ አንድ ኢትዮጵያዊት ነበረች። እቺ ኢትዮጵያዊት በቤቷ ውስጥ ለ7 ዓመት ያህል እንግዲህ የቤት ሰራተኝነት አገልግሎት ስትሰጥ ነበረ። እንግዲህ የቤቱ ባለቤቶች እንደሚሉት ለ7 ዓመት አብራን ነበረች። 7 ሰዓት ያህል የሚሆን ርዝመት ላለው ጊዜ ጠፋችብን። ከዛ በኋላ በሯን ስናንኳኳ መልስ የለም። በሩን ከፍተን ገባን፣ በኃይል ከፍተን ገባን። ከዛ በኋላ ሕይወቷ አልፎ ተገኝታለች የሚል ነገር ነው በእነሱ በኩል ታሪኩን የሚያቀርቡት። አል አንባ ዴይሊ የተሰኘው የሀገሪቱ ጋዜጣ ግን ምናልባት ከአንዳንድ ከግድያ ጋር የሚያስጠረጥሩ አንዳንድ ነገሮች ተነግሯል የሚል ነገር አንስቷል። በተለይ ደግሞ የወንጀል ምርመራ department የሆነ ወይም ክፍል የሆነው በኩዌት ይሄንን ስራ የሚሰራው ተቋም በሰውነቷ ላይ የተለያዩ ምልክቶች፣ የመጫጫር፣ የመጋጋጥ አይነት ምልክቶች ባለሙያዎቹ እንደተመለከቱ ውስጥ ውስጡን ሰምቻለሁ ሲል ነው እንግዲህ ዘገባውን ያቀረበው። ለማንኛውም ግን አረብ ኒውስ እና አል አንባ ዴይሊ የተሰኙት ጋዜጦች እንደዘገቡት ማንነቷ ለጊዜው ያልታወቀውና የአሰሪዎቿ ማንነትም ለጊዜው ይፋ ባልተደረገ መልኩ በኩዌት ለ7 ዓመታት ያህል ስትሰራ በነበረበት ፊርዶስ በሚባለው ቦታ ላይ ሕይወቷ አልፎ መገኘቱን የኩዌት መገናኛ ብዙኃን ዘግበዋል።
መልካም መልእክቶች እንስማና ተመልሰን እንመጣለን። ሁሉ አዲስን ስፖንሰር አድርገው ለእናንተ እያቀረቡላችሁ ያሉት ሀበሻ ቢራ፣ ማንኩሳ ማተሚያ ቤት፣ ኔክሰስ ቡክ ሲሪስ።